ወደኋላ 10 ዓመት በፊት ቢሆን የምናወራው ልጆቹ ሕክምና እያገኙ አይደለም፣ ሕክምና የት ነው የምናገኘው፣ የት ነው ሕክምናቸው የሚሰጠው የሚል አርዕስት ነበረ የሚሆነው። ምናልባት ያንን ነገር እንደ አንድ organization ለብቻ ነገር ፋውንዴሽን የተለያዩ ሕክምናዎችን የ2024 2025 የተቋቋሙ equipment ኦችን በየሆስፒታሉ በመስጠት ያ ነገር በተወሰነ መልኩ እንዲቀረፍ ያደረግን ይመስለኛል። 100% successful ነን ማለት አንችልም። ትናንትና በቀደም ዕለት እኔ ያለው አንድ ታካሚ ደውላልኝ ቅዱስ ጴጥሮስ ሕክምና እንድታገኝ ደውሎልኝ ነበረ። እስካሁን 2 ሳምንቷ ነው፣ አልጋ አላገኘችም። ሌሎች ውስጥ የገቡት ታካሚዎች እስከሚወጡ እየጠበቀች ነው። ያ የሆነው በእንግዲህ በ last week ሶስት አራት ጊዜ ደውላልኛለች። እኔም እንዳጋጣሚ ሆኖ ከአስተባባሪዎቹ ጋር አብሬ ስለነበርኩኝ follow እያደረኩኝ ነበረ አልጋ መቼ ነው የሚገኘው የሚለው ነገር። ስለዚህ ያ ማለት ሁሉም እያሳካ ነው ማለት አይቻልም። ሁላችንም ጋር የተለያዩ challenge ኦች አሉ። ከዛ ልጆቹ ያው ሲያድጉ እያደጉ ሲሄዱ ፊዚዮቴራፒ ያስፈልጋቸዋል። ስለ kidney ያቸው ማውራት አለብን። ስለ ኩላሊታቸው እየታመሙ ነው። እግራቸውን በደንብ መራመድ የሚችሉ እናቶች፣ በወገቧ እናት ተሸክማ መራመድ የሚችል ህፃን ልጅ ትክክለኛ ቦታ ባለመሄድ በወገቧ ተሸክማ እየወሰደች እያሳከመች ነበር። ያን ነገሮች ደግሞ እየፈታን እየፈታን ስንመጣ ብዙ ነገሮች እየቀለሉ እየቀለሉ ይመጣሉ ብዬ አስባለሁ። ስለዚህ በቀጣይነት የልጆቹ የትምህርት ቤት፣ የእናንተ የስራ እድል እና የእኛ ተሰሚነት፣ የሁሉም ነገር ላይ ቢዘገይም ይሳካል ብዬ አስባለሁ። ይህ ነገር ሌላው እንግዲህ ከ folic acid ኡ ጋር በተያያዘ ሌሎች ነገሮች እኛ ሆስፒታል ብትመጡ በጣም ደስ ይለናል። ልጆቻችሁ ሆስፒታል አሳይታችሁ በዛ folic acid ኡን ብትወስዱ የተሻለ ነው የሚሆነው። እናት በ3 ወር አንዴ ወይም በ6 ወር አንዴ እንደ ልጁ የእድሜ መጠን ሆስፒታል ላይ ለሐኪሞች ማሳየት አለባት። በዛን ጊዜ folic acid ኡን ዘውዲቱ ጴጥሮስ ይገኛሉ። አብረው እዛው ሲመጡ በዛ ይህንን ወስደው እንዲሄዱ እያደረግን ያለ ነው። እዛው እናንተ ለልጆቻችሁ ሕክምና ስትመጡ ይህን ነገር አብራችሁ connect ማለት ትችላላችሁ። እንደዚሁ ከዚህም for ሌሎችም ሆስፒታሎች CIC ጋር በተያያዘ ቅድም አንዲት እናት ያነሳችው ምናልባት የምንሰለጥንበት ቦታ ምን አይነት ስልጠና ነው የወሰድነው፣ ምን አይነት catheter ቁጥር ነው እየተጠቀምን ያለ ነው፣ ምን አይነት lubricant ነው እየተጠቀምን ያለ ነው። ለ8 ቁጥር የሚያስፈልገው ህፃን ልጅ 12 ቁጥር እየተጠቀመች ነው ወይ እናት ወይስ ምን ቁጥር ነው እየተጠቀመች ያለችው? ስለዚህ እኔ CIC ባለፈው ቀን ስናወራ ነበር። ትክክለኛው የህክምና ቦታ ላይ ነው መስጠት ያለበት። ትክክለኛው የህክምና ቦታ ላይ ትክክለኛ እውቀት ባላቸው ሰዎች ከተሰጠ ይህ የትኛውም ሀገር ላይ ይሄ ነው የሚሰራው። አሜሪካ የሚሄዱ፣ Europe የሚሄዱ ለልጆቹ የህክምና ነው ያለው። በ catheter ነው ልጆቹ ሽንት። ምናልባት እነሱ catheter ኡ አንድ ጊዜ ተጠቅመው ሊተውት ይችላሉ። ከዛ ያለፈ ግን ሳይንስ የለውም። ምናልባት ከፍ እያሉ ደግሞ እያደጉ ሲመጡ ደግሞ pediatrics surgeon ኦች አይተዋቸው ልጆቹን ሽንታቸውን በ catheter ብቻ ሳይሆን በላይ በኩል በእምብርታቸው በኩል ሊሆን ይችላል ቱቦ ገብቶላቸው በቀላሉ ሽንታቸውን እንዲሸኑ even መዋኘት ሁሉ ይችላሉ። ምንም ግዴታ በስር በኩል ሽንት መውረድ አለበት፣ በ catheter በኩል ሽንት መውረድ አለበት የሚባል እንትን የለም። ይህ ማለት ግን ማሰብ የምንችለው ያን 5 ዓመት፣ 6 ዓመት፣ 7 ዓመት ሲሞላቸው በቃ አሁን ልጁ አድገዋል፣ catheter ይብቃና በእምብርታቸው በኩል ይህ surgery በጣም ቀላል surgery ነው by the way። ስለዚህ ልጆቹ እያደጉ ያን ነገር ደግሞ ማሰብ እንችላለን። ስለ ሰገራ መቆጣጠራቸው እንደዚሁ የሚዋጡ መድኃኒቶች አሉ። ሆዳቸው ውስጥ ምንም አይነት ሰገራ እንዳይቀመጥ የሚያደርጉ መድኃኒቶች አሉ። እንደዚህ bowel wash በሆድ ውስጥ ውሃ በማስገባት የሚሰሩ ስራዎች አሉ። እነዚህ ነገሮች ቤታችን ውስጥ by the way ግዴታ እነዚህ equipment ኦች መኖር አያስፈልጋቸውም። ቤታችን ውስጥ YouTube ብትከፍቱ እንዴት እንደሚሰራ የሚያሳዩ ብዙ ነገሮች አሉ። ምናልባት እሱን ሐኪሞቻችን ጋር ሆስፒታል ሲሄዱ ሊያሳዩዋችሁ ሁሉ ይችላሉ። ግዴታ የ cone ወይ እንደዚህ እንደዚህ ላንላቸው ይችላሉ። Cone ኡ የሚያስፈልገው ብዙ ጊዜ sphincter ኡ ጡንቻው የፊንጢጣ ጡንቻ loose ስለሚሆን በደንብ ስለማይዘጋ cone ኡ ይደፍንልናል በሚል ነው እንጂ ሆድ ውስጥ ውሃ ይቀጥላል። በተለያየ position ህፃኑ ልጁ በተለያየ position አስቀምጠን ውሃ እንዲገባ ማድረግ እንችላለን። እኛም በእጃችን ለልጆቹ ልንይዝላቸው እንችላለን። ብዙ ጊዜ ይህን ነገር ደግሞ የሆድ ማጥበብ ስራ የሚጀመረው ከ3 ዓመታቸው በኋላ ነው። ከዛ በፊት ብዙ ጊዜ ያው የተለያዩ stimulus በማድረግ የተለያዩ የ suppository ዎች ሊሆን ይችላል፣ የ temperature የምንለክባቸው ቴርሞሜትሮች ድርቀት እንዳይፈጠር በማድረግ እነዛን ነገሮች በመስጠት የሚመገቡት ምግብ ፋይበር ያላቸው ምግቦች እንዲመገቡ በማድረግ ሰገራቸው እንዳይደርቅ በማድረግ እነዚህ ልጆች ብዙም ወደዛ እንዳይሄዱ ማድረግ እንችላለን። ስለዚህ እያደጉ ሲመጡ እንደዚህ አይቀጥሉም። የተሻለ quality of life አለ፣ የተሻለ opportunity አለ፣ የተሻለ lifestyle modification አላቸው። ልጆቹ ራሳቸው የመቆጣጠር የመያዝ life ኣቸውን በዛ መሰረት modify አድርገው successful የሆነ life መኖር ይችላሉ። እናንተ የምትቸገሩት አሁን ለሚቀጥሉት ምናልባት 3 ዓመት፣ 4 ዓመት፣ 5 ዓመት እስከሚሞላቸው ድረስ ሊሆን ብቻ ይችላል። ከዛ በኋላ ልጆቹ ራሳቸው take over ያደርጉታል። ልጆቹ ራሳቸው ምን ማድረግ እንዳለባቸው ያውቃሉ። እኔ YouTube እያየው ኢንተርኔት access ያኔ ሳገኝ YouTube እያየው እያነበብኩ ነው ራሴ ህይወቴን ያስተካከልኩት ከወላጆቼ እገዛ ባለፈ ማለት ነው። ትምህርት ቤት በምቀርበት ጊዜ ሕክምና በማድረግበት ሰዓት ምንድነው ሕክምና፣ ምንድነው እየተደረገልኝ ያለው፣ ምንድነው ትክክል ነው ትክክል አይደለም ብዬ ራሴንም ማገዝ የጀመርኩት ያኔ ነው። ስለዚህ ልጆቹ አድገው ራሳቸውን ማገዝ የሚጀምሩበት ሰዓት አለ በደንብ። እስከዛ ድረስ ግን transfer የሚያደርጉበትን time የእናንተ እገዛ የእናንተ ልዩ እገዛ ያስፈልጋቸዋል። ኩላሊታቸው እንዳይደክም፣ ብቻቸው እንዳይሆኑ እንትን እንዳይል በደንብ ማገዝ ይኖርባቸዋል። ስለዚህ በተሻለ መጠን ሕክምናቸውን CIC care ኣቸውን ሆስፒታል በሐኪም ስልጠናውን እንዲያደርጉ ቅዱስ ጴጥሮስ አለ፣ ዘውዲቱ አለ። በዛ ቦታ ላይ በሐኪሞች በደንብ እገዛ እንዲያደርጉ ቅድምም ይህን የጠቀስሽው እናት ሕክምና ኢንፌክሽን እንዳይፈጥር አሁንም ቢሆን ራስ ሆስፒታል ሄዳ እንደዚህ አሳይታ ከሐኪሞች ጋር ተነጋግራ መቀጠል ትችላለች። ምንም painful የሆነ ነገር አይደለም። የ CIC care painful ያማቸዋል እንደዚህ ነው ከሆነ ስህተት አለ ማለት ነው። ያን ስህተት ደግሞ ከሚያሰለጥኗችሁ ነርሶች፣ ሐኪሞች ጋር ተነጋግራችሁ እንደዚህ ደማብኝ፣ እንደዚህ ሽንት color ኡ ቀየረ፣ ሽታ መጣ የሚለው ነገር ተነጋግራችሁ መስተካከል የሚችል ነገር ነው። በጣም ከከፋ በየ3 ቀኑ የሚወሰድ syrup አንቲባዮቲኮች ልናደርጋቸው እንችላለን። ግን ብዙ ጊዜ እሱም አያስፈልጋቸውም እነዚህ ልጆች። ስለዚህ ሕክምና ቦታ ላይ ይህን ስልጠና በደንብ አድርጋችሁ ወስዳችሁ ልጃችሁን take care ማድረግ ይኖርባችኋል። አመሰግናለሁ።